እንግዲህ ርዕሳችን በአንዳች አትጨነቁ በሚል የእግዚአብሔር ቃል ነው የምንነሳው። ፊልጵስዩስ ቅዱስ ጳውሎስ የጻፈላቸው በ64 ዓመተ ምህረት ነው። የቅዱስ ጳውሎስ መልእክታትን በምናጠናበት ጊዜ በተለይ ሮም እስር ቤት ውስጥ እያለ ከጻፋቸው መልእክቶች አንዱ ለፊልጵስዩስ ክርስቲያኖች የጻፈላቸው ይሄ መልእክት ነው። በወቅቱ ለፊልጵስዩስ ክርስቲያኖች ቅዱስ ጳውሎስ መልእክቱን የጻፈበት ዋነኛ መነሻ ሐሳቡ ምንድን ነው ቢባል ክርስቲያኖች በብርቱ መከራ ውስጥ እንደነበሩ ታሪካቸው ይናገራል። በተለይ ሮማውያን በቅኝ ግዛት ይዘዋቸው አምልኳቸውን ከልባቸው እስኪጠፋ ድረስ በተለይ በሰንበት እየተሰበሰቡ የሚፈጽሙትን ክርስቲያናዊ አምልኮ እንዲያቆሙ በአዋጅ ደረጃ ታዞባቸው ክርስቲያኖች መጸለይም መዘመርም በመንፈስ ማምለክም የማይችሉበት ፍጹም የጨለማ ዘመን ላይ ደርሰው ነበር እና ሲያመልክ ስመ እግዚአብሔርን ጠርቶ ሲንበረከክ የተገኘ ሰው ከፍተኛ ቅጣት ይጠብቀው ነበር እና ለቅዱስ ጳውሎስ ክርስቲያኖች ሮሯቸውን ላኩለት። እሱም ራሱ ወህኒ ቤት ውስጥ ነበር ያለው። ተጨንቀናል፣ በመከራ ውስጥ ነው ያለነው። ማምለክ፣ መጸለይ፣ መዘመር፣ የእግዚአብሔርን ቃል ተሰብስበን በዕለተ ሰንበት ማድመጥ አልቻልንምና ምንድን ነው የሚሻለን መፍትሄ ብለው በብዙ ጭንቅ መኖራቸውን ለጳውሎስ መልእክታቸውን ጻፉለት። በዚህ ሰዓት ነበር እንግዲህ ቅዱስ ጳውሎስ የእሱ ሕመም ሳይሰማው የክርስቲያኖቹ ሕመም ልቡ ውስጥ ሰላም ነስቶት የእሱ ስቃይና በጨለማ ውስጥ የሚቀበለው መከራ ሳይታየው ቃል የሰበከላቸው ምዕመናን የሚደርስባቸው እንግልት የህሊና እረፍት ስለነሳው እሱም ህሊናው ሰላም እንዲያገኝ ክርስቲያኖችም በሚሰሙት መንፈሳዊ ቃል ልባቸው እንዲጽናና ይህንን የፊልጵስዩስ መልእክት ልኮላቸዋል። አንዳንድ ጊዜ ክርስትናችንን ዞር ብለን ስናየው በተሰነጠቀ ዓለት ውስጥ የማለፍ ያህል ብዙ ጭንቅ ያለፈበት ህይወት ነው። በተለይ ክርስትናው ገና ዳዴ ያለባቸው ዘመናት ላይ ስንመለከት ብዙ መከራዎች እንዳለፉ፣ ክርስቲያኖች እንደ ሰም ይቀልጡ እንደነበረ፣ ለተራቡ አናብስት ይወረወሩ እንደነበረ፣ ይህን በማድረጋቸው ደግሞ አላውያን መኳንንት፣ ከሃዲያን ነገስታት በክርስቲያኖች እንግልት ይዝናኑ እንደነበረ ብዙ የታሪክ መዛግብት ይናገራሉ። ዛሬ ክርስትናን እንደዋዛ የምንመለከተው፣ ዛሬ እንደ ቀላል የምንመለከተው የወንጌል አገልግሎት፣ ዛሬ እንደ ተራ ነገር የምንመለከተው ዝማሬ ብዙ ዋጋ ተከፍሎበታል። ብዙ ደም ተከፍሎበታል። ብዙ የህይወት መስዋዕትነት ሰዎች ከፍለውበታል። እንደው ክርስትናን በስም ብቻ ተሸክመ ነው ዛሬ እንኖረዋለን እንጂ በህይወት የኖሩበት ሰዎች ያሳለፉት ህይወት ቀላል አይደለም። ቅርብ ድረስ ዛሬም የታሪክ አሻራ ሆኖ ሮም ሀገር ውስጥ የምንመለከተው የክርስቲያኖች መሰቃያ ስፍራ ነበረ። አሁንም ድረስ ሮም ጣሊያን ውስጥ የሚጎበኝ ስፍራ አለ። ክርስቲያኖች መከራ የሚቀበሉበት፣ ከአራዊት ጋር የሚታገሉበት፣ ስጋቸው ከምድር አፈር ጋር የሚደባለቅበት ያ የመከራ ስፍራ ዛሬም ክርስትና ምን አይነት ዋጋ እንደተከፈለበት የምናይበት ጥሩ ማሳያ ነው እና ቅዱስ ጳውሎስ ለነዛ በጭንቅ ውስጥ ለነበሩ ክርስቲያኖች ይሄን መልእክት ጽፎላቸዋል። ዛሬም ለእኛ ይጠቅማል። ምክንያቱም ታሪክ ራሱን ይደግማል። በግል ሕይወታችንም በማህበራዊ ሕይወታችንም በተለያዩ አቅጣጫዎች የሚያስጨንቁ ነገሮች ሊመጡ ይችላሉ። ምናልባት እንደ ክርስቲያኖቹ እንደ ጥንቶቹ በአምልኳችን ላንፈተን እንችላለን። በስጋዊ ሕይወታችን ግን ሰይጣን በብዙ ፈተና ይፈትነናል። በብዙ በጤናችን ይፈትነናል፣ በስራችን ይፈትነናል፣ በትምህርታችን ይፈትነናል፣ በትዳር ሕይወታችን ውስጥ ገብቶ ይፈትነናል። በእያንዳንዷ የህይወት መስመራችን ውስጥ ብዙ ወጥመድ ይመጣል፣ ብዙ መሰናክል አለ። አንዳንድ ጊዜ እግዚአብሔር አለ ወይስ የለም ብለን እስክንጠይቅ ድረስ ሰይጣን ልባችንን ከሃይማኖት መስመር እንኳን ለማስወጣት በብዙ ፈተናዎች ሊታገለን ይችላል እና ቅዱስ ጳውሎስ ዛሬም በጭንቀት ውስጥ በመከራ ውስጥ በተለያየ ዘርፈ ብዙ ውጣ ውረድ ውስጥ ላለን ክርስቲያኖች ይሄንን መንፈሳዊ ቃል ይነግረናል። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ያለ ክርስቶስ ደስታ ስለሌለ ነው።
በሀብት ሰው ሊደሰት ይችላል፣ ግን ጊዜያዊ ነው። በዝና ሰው ሊደሰት ይችላል፣ ግን ወረት አለበት። በውበቱ ሰው ሊደሰት ይችላል፣ ግን እንደ ጧት ጤዛ ረጋፊ ነው። በዓለም ላይ የምንረካባቸው ነገሮች ሁሉ ዘላለማዊነት የላቸውም፣ ጊዜያውያን ናቸው። ለጊዜው እንደሰትባቸዋለን። መከራቸው፣ ችግራቸው ደግሞ በአንጻሩ ተከትሎ ደግሞ ይመጣል። በጌታ የሚገኘው ደስታ ግን ፍጹም የሆነ ደስታ ነው። ገደብ የለሽ ደስታ ነው። ጊዜያዊ አይደለ፣ ዘላለማዊ ደስታ ነው። ወረት የለበትም። ለዚህ ነው ክርስቶስ በሚሰብክበት ጊዜ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ነው ያለው። አሜን። ክርስቶስ ሰላሙን በልባችን ያፍስስልን።
አሜን።
ዮሐንስ 14:27 ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። በዓለም ብዙ ሰዎች ሰላም ለማግኘት፣ ደስታ ለማግኘት፣ እርካታ ለማግኘት የሚሄዱባቸው መስመሮች አሉ። እነዛ መስመሮች ግን እንዳልነው ነው፣ ጊዜያዊ ነው፣ ገደብ አለው፣ ወረት አለበት። በክርስቶስ ኢየሱስ የሚገኘው ደስታ ግን በተለይ እሱን ስናመልክ፣ ስሙን ጠርተን ስንዘምር፣ ቃሉን ስናዳምጥ፣ የተከፈለልንን የቤዛነት ስራ በሕሊናችን ስናብሰለስል፣ ደግሞ በጸጋው መዳናችንን እርግጠኞች ስንሆን የምናገኘው ደስታ ወደር የለውም። ሰይጣን ቢጥለን በምህረቱ እንደምንነሳ ስናስብ ነፍሳችን በሐሴት ትሞላለች። ዛሬ ባዶዎች ብንሆን ነገ በሙላት እንደምንከብር በክርስቶስ ላይ ያለን እምነት ጽኑ መሆንን ውስጣችን ሲረዳ ልባችን በእርካታ ይሞላል። ዛሬ ብናቀረቅር ብንጎብጥ ነገ ቀና ብለን እንደምንሄድ ልባችን በእምነት ይህንን ሲቀበል ደስታችን ፍጹም ነው። ስለዚህ ነው ቅዱስ ጳውሎስ ሁል ጊዜ ነው ያለው፣ ሁል ጊዜ በጌታ ደስ ይበላችሁ። የማያሳጣ አምላክ፣ የማይተው አምላክ፣ የማይረሳ አምላክ፣ የራሳችሁ የራስሽ ጉዳይ የማይል፣ በኃጢአትና በነውራችን የማይጸየፍ እውነተኛ አባትና አምላክ ስለሆነ በጌታ ደስ ይበላችሁ ካለ በኋላ ገርነታችሁ ለሰው ሁሉ ይታወቅ። እንግዲህ ገርነት መልካምነት ነው፣ በጎነት ነው፣ የዋህነት፣ ቅንነት ነው። ይሄ ለሰው ሁሉ አድርጉ ነው። ክፉ እንኳን ቢያደርጉባችሁ። ቅዱስ ጳውሎስ እንግዲህ ገርነታችሁ ለሰው ሁሉ ይታወቅ የሚላቸው በመከራ ውስጥ ላሉ ክርስቲያኖች ነው። እየተሰቃዩ ላሉ ክርስቲያኖች ነው። ቢያሰቃዩአችሁም አጻፋውን አትመልሱ ነው። ለሚያሳድዷችሁ እናሳዳችሁ ብላችሁ እንዳትነሱባቸው። በቃ ቢረግሟችሁ መርቋቸው። ክፉ ለሚያስቡባችሁ ጸልዩላቸው። ለእናንተ ሞታችሁን ለሚናፍቁ ለእነሱ ሕይወትን ማልዱላቸው። ይሄ የመጽሐፍ ቅዱስ ሐሳብ ነው። ክርስቶስም ቀኝን ለሚመታ ግራህን ስጠው ነው ያለው። ቅዱስ ጴጥሮስም ስንመለከት የስድብ ቃል ከቶ ከአፋችሁ አይውጣ፣ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና አንደኛ ጴጥሮስ 3:9 ላይ። እና ገርነት ማለት ይሄ ነው። ክፉ ለሚያስቡብን በጎ መመለስ አንደኛ ጴጥሮስ 3:9 ላይ። መጥፎ ለሚመኙልን ቀና የሆነ ነገር ማሰብ እና ይሄ የገርነት መለያው ነው። እና ቅዱስ ጳውሎስ ገርነታችሁ ለሰው ሁሉ ይታወቅ ካለ በኋላ ጌታ ምንድነው ነው የሚለው? ቅርብ ነው። ቅሩብ እግዚአብሔር ለየዋሃነ ልብ ይላል ቅዱስ ዳዊት። እግዚአብሔር ልባቸው የዋህ ለሆኑ ሰዎች ቅርብ ነው። ክፋት ለሌለባቸው ሰዎች ከአፋቸው እስትንፋስ ይልቅ እግዚአብሔር ቅርባቸው ነው። ሁል ጊዜ በልባቸው ከበጎነት ውጪ መጥፎ ለማያስቡ ሰዎች እግዚአብሔር የሰውነታቸው ጥላ ያህል ለእነሱ ቅርብ ነው። አዎ እግዚአብሔር ቅርብ ነው። ብዙ የዋሆችን እግዚአብሔር ሲረዳቸው፣ ሐዘናቸውን በደስታ ሲለውጥላቸው በመጽሐፍ ቅዱስ ውስጥ ከመጽሐፍ ቅዱስ ውጪ የብዙ ሰዎችን የሕይወት ታሪክ እናውቃለን። አቤል የዋህ ነው። የዋህነቱ ለክብር አበቃው፣ ወንድሙ መከራ ቢያመጣበት። ዮሴፍ የዋህ ነው። ለወንድሞቹ ምግብ ይዞ ሄዶ እነሱ ሸጡት፣ ጉድጓድ ውስጥ ጨመሩት። የዋህነቱ ቅንነቱ ግን ጌታ ቅርብ ሆነለትና እሱን ከጉድጓድ አውጥቶ በግብፅ ሀገር ለክብር አበቃው። ዳንኤል የዋህ ነው። የዋህነቱ እግዚአብሔር ተመልክቶ ቀረበው። ከአንበሳ መንጋጋ አላቆ በባቢሎን አውራጃዎች ላይ እግዚአብሔር ባለሹም አድርጎ ከፍተኛ ማዕረግ ላይ አስቀምጠው። አብርሃም የዋህ ነው፣ ቅን ነው። ይሄ ቅንነቱ ሥላሴን እቤቱ ድረስ እንዲመጡ አደረገ። ጌታ ቅርብ ነው ለገሮች፣ ለየዋሆች ጌታ ቅርብ ነው። ሎጥ የዋህ ነው፣ ገር ነው፣ ቅን ነው። እግዚአብሔር መላእክቱን ልኮ ከሚንቀለቀል እሳት መካከል በእጃቸው እጁን ይዘው እንዲያወጡት አደረገ። ኖህ ቅን ነው፣ የዋህ ነው። እግዚአብሔር ቀረበው። ከዚህ የተነሳ ከንፍር ውሃ እሱና ቤተሰቦቹን በመርከብ እንዲተርፍ አደረገው። ስለዚህ ቅዱስ ጳውሎስ ጌታ ቅርብ ነው የሚለው ለገሮች፣ የዋህ ለሆኑ ሰዎች፣ በጎነትና ቅንነት ከነሱ ለሚፈልቅ ሰዎች ጌታ ቅርብ ነው እና ክርስቲያኖችን በዚህ በፊልጵስዩስ ላሉ ክርስቲያኖች በጌታ ደስ ይበላችሁ ካለ በኋላ ገሮች ሁኑ፣ ገር ስትሆኑ ጌታ ለእናንተ ቅርብ ነው ካለ በኋላ ነው እንግዲህ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አንዳንድ ጊዜ ምስጋና እናጎላለን፣ ጸሎት እናቀርባለን፣ ምልጃ እናቀርባለን። ግን ምስጋና ደግሞ የሚጎልበት አጋጣሚ አለ። ጳውሎስ ግን በአንዳች አትጨነቁ የሚለውን ቃል ከመናገሩ በፊት ጭንቀት ወደኛ እንዳይመጣ፣ ሐዘን በልባችን እንዳይኖር፣ በማናቸውም ነገሮች ጌታ ከፊት እየቀደመ ተራራውን እንዲንድ፣ እሾኩን እንዲነቅል፣ ጎድጓዳውን እንዲሞላ ከተፈለገ ጸሎት፣ ምልጃ፣ ምስጋና ሶስት ነገሮች ነው። ምንድን ናቸው እነዚህ ሶስት ነገሮች ልዩነታቸው? ጸሎት በግል ሕይወታችን ከእግዚአብሔር ጋር የምናደርገው ግንኙነት ነው። ጥያቄዎቻችን ሊሆኑ ይችላሉ። የልባችን መሻት ሊሆን ይችላል። የወደፊት ተምኔታችን ሁሉ ሊሆን ይችላል። ተንበርክከንም ቆመንም በእግዚአብሔር ፊት የምናቀርበው የልባችን መሻት ነው ጸሎት። ምልጃ ደግሞ ስለ ሌሎች በእግዚአብሔር ፊት የምናቀርበው ተማጽኖ ነው። ክፉ ለሚያስቡብን ሊሆን ይችላል ምልጃ። በኃጢአትና በነውር ለወደቁ ሰዎች ሊሆን ይችላል ምልጃ። ከእግዚአብሔር መንገድ ፈቀቅ ላሉ ሰዎች ሊሆን ይችላል ምልጃ። በቃ የሰዎች መንፈሳዊ እርዳታ፣ መንፈሳዊ እገዛ የሚደረግበት መንገድ ነው ምልጃ። ቀጥሎ ደግሞ ምስጋና። እንግዲህ ሰው ሲጸልይ ሁል ጊዜ ብሶተኛ ብቻ መሆን የለበትም፣ አመስጋኝም መሆን አለበት። ባለፈው ሳምንት አይተናል። ስንጀምር ሁል ጊዜ በሮሮ እንጀምራለን እግዚአብሔር ጋር። ከተደረገልን ነገር ተነስተን ሳይሆን ከጎደለብን ነገር ነው ሁል ጊዜ የምንጀምረው ጸሎት። ይሄ ነገር አጥቼ፣ ይሄ ነገር ጎሎብኝ፣ ለምን እንዲያደረከኝ ምናምን። አባታችን ሆይ ራሱ የሚለውን ጸሎት ስንመለከተው ከምስጋና ነው የሚጀምረው። አባታችን ሆይ በሰማያት የምትኖር ካለም በኋላ ምንድን ነው የምንለው?
ስምህ ይቀደስ።
ስምህ ይቀደስ ነው። ከዛ በኋላ ነው የዕለት እንጀራችንን ስጠን የምንለው። እንደውም ከዕለት እንጀራችን በፊት በደላችንን ሁሉ ይቅር በለን ነው። ስለ ኃጢአታችን ስርየት ነው የምንለምነው። ይሄ ማለት ምን ማለት ነው? ካመሰገንን በኋላ መልካም ነገር ያደረገልንን አምላካችንን የበደልንባቸውን ቀናቶች እያሰብን ይቅርታ መጠየቅ አለብን። በጎ ነገር ያደረገልንን ጌታ፣ የሞተልንን ጌታ ያሳዘንባቸውን ወራቶችና ሰዓቶች እያሰብን በምህረት እንዲመለከተን መጠየቅ መቻል አለብን። ከዛ በኋላ ነው ወደ ዕለት ኑሯችን ደግሞ ገብተን የዕለት እንጀራችንን ስጠን ዛሬ የምንለው። እና ጸሎት ሲባል ምስጋና መጀመሪያ መቅረብ አለበት። ከዛ በኋላ ደግሞ ምልጃ ስለ ሌሎች ሰዎችን መቅረብ አለበት። ቅዱስ ጳውሎስ የሚያስቀምጠው መልእክት አለ። በአንደኛ ጢሞቴዎስ ምዕራፍ 4 ላይ ጸሎት፣ ምልጃ ለባለስልጣናት ለመኳንንት ሁሉ ይደረግ ዘንድ ከሁሉ በፊት አስቀድሜ እመክራለሁ ይላል። ለሰው ሁሉ ምልጃ ይደረግ፣ ልመና ሊደረግላቸው የሚገቡ ብዙ ሰዎች አሉ። መንፈሳዊ የሆኑ የሚመስላቸው ከመንፈሳዊ ሕይወት ግን ውጪ ያሉ።
ክርስትናን በሕይወት ሳይሆን በዘልማድ የሚመላለሱበት፣ እግዚአብሔርን ያውቁታል፣ ግን እንደ እግዚአብሔር ሐሳብ መኖር ላልቻሉ ሰዎች፣ ፈቀቅስ ብለን ስናስብ ደግሞ ጭራሽ ከሃይማኖት መስመር ውጪ የሆኑ በኃጢአት በነውር ከተማ ውስጥ የሚመላለሱ መጥፎ ነገር ማድረግ ለነሱ normal ነገር የሆነባቸው ብዙ ወገኖች አሉ። ለነሱ ምልጃ ያስፈልጋል። እና ቅዱስ ጳውሎስ እነዚህን ሁሉ እንድናካትት ከነገረን በኋላ እንግዲያው ከጸለያችሁ፣ ከማለዳችሁ፣ ምስጋና ካቀረባችሁ፣ ልመናችሁን በጌታ ፊት ካሳወቃችሁ ምን አትበሉ ብሎ ይዘጋል? በአንዳች አትጨነቁ። በቃ ሐሳባችንን እሱ ላይ ጥለነዋል። ልመናችንን ለጌታ ነግረናል። በውስጣችን ያለውን ነገር ሁሉ በፊቱ አፍስሰን ጨረስን። ከዚህ በኋላ የምን ጭንቀት? ምክንያቱም ሰው ተጨንቆ ጥቁር የነበረውን ፀጉሩን ነጭ፣ ነጭ የነበረውን ጥቁር ማድረግ አይችልም። ሰው በራሱ ጭንቀት ስንዝር ነገር መጨመር አይችልም በሕይወቱ ላይ። ማንም ሰው እንደኔ ሐሳብ እንደኔ ፈቃድ እዚህ ደርሳለሁ፣ ይሄን አደርጋለሁ፣ ይሄን እሰራለሁ ሊል ይችላል። ይሄ እቅድ ነው። ፈቃደ እግዚአብሔር ግን ከሌለበት ነገሮቹ ሁሉ ህልም ሆነው ነው የሚቀሩት። ብዙ ሰዎች ብዙ ወጥነው ውጥናቸው ሁሉ የወረቀት ፕላን ከመሆን አልዘለለም። ፈቃደ እግዚአብሔር ሲጠየቅበት ነገሮች ሁሉ ያምራሉ። እንደ እግዚአብሔር ሐሳብ የሚሆኑ ነገሮች ሁሉ ፍጻሜያቸው መልካም ይሆናል። የእግዚአብሔር ክንድን ካልተተራስን ግን፣ ሰባሪውን ጌታ ከፊት ካላስቀደምን ግን፣ የአንተ ሐሳብ ይቅደም ብለን የእግዚአብሔርን ነገር ካላኖርን ግን እውቀት ቢኖር፣ ገንዘብ ቢኖር፣ ሀብት ቢኖር፣ ምንም ነገር ቢኖር ነገሮች ሁሉ ህልም ነው የሚሆኑት። ለዚህ ነው ጌታም ጸሎት ሲያስተምር ወይኩን ፈቃድከ፣ ፈቃድህ ይሁን በሉና ጸልዩ ያለው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ስለዚህ ለጌታ ከነገርን በኋላ የአንተ ፈቃድ ይሁን ካልን በኋላ ከኛ የሚጠበቀው ዝም ነው። በኋላ እንመጣበታለን። የጌታ ፈቃድ ይሁን ብለን ምን አልን ነው የሚለው? ዝም አልን። ይሄ የሐዋርያት ሥራ ላይ የሚገርም ቋንቋ ነው። የጌታ ፈቃድ ይሁን ብለን ዝም አልን። በቃ መጨነቅ አያስፈልግም። ሐሳባችንን ለሱ ከጣልን በኋላ ብዙ የሚያስጨንቁ ነገሮች አሉ በህይወታችን ማለት ነው። በግል ህይወታችን፣ በማህበራዊ ህይወታችን፣ በጤንነታችን፣ በስራችን፣ በትምህርታችን፣ በመንፈሳዊ ህይወታችን ውስጥ ስለ ነፍሳችን ስናስብ የሚያስጨንቁ ነገሮች አሉ። ስለ ስጋችን ስናስብ የሚያስጨንቁ ነገሮች አሉ። በህሊናችን የሚመላለሱ ብዙ ብዙ ሸክሞች አሉ። እነዚህን ነገሮች ሁሉ ሄደን ለጌታ መንገር ነው፣ ለእርሱ ማሳወቅ ነው። ለእሱ ካሳወቅን በኋላ ጳውሎስ የሚለን ምንድን ነው? በቃ በአንዳች አትጨነቁ። ቅዱስ ጴጥሮስ ወረድ ብለን የምናገኘው አንድ ከፍ ብለን የምናየው አንድ ጥቅስ አለ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ምን ይላል? እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን በሉ አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉት ጣሉት። ጣሉት እንጂ አስቀምጡት አላለም። የተጣለ ነገር በቃ ተጣለ ነው፣ አይነሳም። በቃ በእግዚአብሔር ላይ ጣሉት። የሚያስጨንቃችሁን፣ ውስጣችሁን ሰላም የሚነሳችሁን፣ ግራ የሚያጋባችሁን ነገር ሁሉ በእግዚአብሔር ላይ ጣሉት። ለእግዚአብሔር ከጣልነው የምን መጨነቅ ነው? ለእግዚአብሔር በቃ አንተ መፍትሄ ስጥበት በዚህ ጉዳይ ብለን በእያንዳንዳችን የግል ሕይወት ውስጥ ላሉት ጥቃቅንም ከባባድም ነገሮቻችን በጌታ ፊት ከጣልነው የምን መጨነቅ? መጨነቅ የክህደት ዋዜማ ነው። ሰው የሚጨነቅ ከሆነ እምነቱ 0 ዲግሪ ላይ ገብቷል ማለት ነው።
ከ0 ዲግሪ ደግሞ ወደ negative ነው እየወረድን የምንመጣው። ማሰብ ተገቢ ነው። የማያስብ እሱ እንስሳ ብቻ ነው። የሚጨነቅ ግን እሱ እንደው ክርስትናው አጠራጣሪ ነው። ምክንያቱም የምናመልከው አምላክ እውነተኛ አምላክ ነው። ከአፍ እስትንፋስ ይልቅ ለሰዎች ቀድሞ የሚቀርብ ጌታ፣ በመከራና በችግር ሰዓት በእውነት የሚዳኝ የሚፈርድ አምላክና አባት እግዚአብሔር የሚባል አምላክ አለ። ይሄ አምላክ እስካለን ድረስ የምንጨነቅ ከሆነ በእሱ ላይ ያለን እምነት ፍጹም አይደለም ማለት ነው። በረባው ባልረባው ጭንቀት ውስጥ የምንገባ ከሆነ እግዚአብሔርን አቅመቢስ አድርጎ ሕሊናችን ስሎታል ማለት ነው። ወይም ደግሞ እምነታችን እውነትም ጎዶሎ ነው ማለት ነው። እግዚአብሔርን ካመንን ግን ስለምንም ነገር እችን ያህል አንጨነቅም። ካልሆነ አይሁን የምናስበው ነገር ምን ብለን እንዘጋለን? የጌታ ፈቃድ ስላልሆነ ነው። የሚሆን ከሆነ ደግሞ የጌታን ቀን መጠበቅ ነው። ዛሬ ካልሆነ ነገ ካልሆነ ወይ የዛሬ ወር አንልም። ጌታ በፈቀደው ጊዜ ያድርግ ብለን መቀመጥ እንጂ መጨነቅ። ሰማይ እኮ መጥቶ ከምድር ጋር አይጣበቅም። በእኛ ጭንቀት ወይም በእኛ ጭንቀት ምስራቅን ከምዕራብ ጋር ሰሜንን ከደቡብ ጋር ልናቀራረበው አንችልም። ሊሆኑ የማይችሉ ነገሮች በቃ ላይ አይሆኑም። የጌታ ፈቃድ አይደለም። መሆን ካለባቸው ደግሞ እኛ ስለተጨነቅን አይደለም። ጌታ በእኛ ሕይወት ውስጥ ዓላማ ስላለው ያን ነገር ያከናውነዋል። ስለዚህ ምንም ነገር በሕይወታችን ሲመጣ ልንጨነቅበት ሳይሆን ልንጸልይበት ይገባል። እንደኔ ሐሳብ ካልሆነ ብለን ልንጠበብ ሳይሆን የጌታ ፈቃድ ይሁን ብለን ሐሳባና ትካዜያችንን በእሱ ላይ ልንጥል ይገባል። ይሄንን ነው ቅዱስ ጴጥሮስም የሚነግረን፣ በጊዜው ከፍ እንዲያደርጋችሁ። እንግዲህ በእግዚአብሔር ላይ ከጣልን ጭንቀታችንን እሱ በጊዜው ከፍ ማድረግ ባለበት ሰዓት፣ እኛን መባረክ ባለበት ሰዓት፣ እኛን በነገሮች ሁሉ ማክበር ባለበት ሰዓት ላይ ያከብራል። የተጨነቅንበትን፣ ግራ የተጋባንበትን፣ ሰላም ያጣንባቸውን ነገሮች ሁሉ እንደ ጢስ አትንኖ እንደ ጉም በትኖ ከእግራችን በታችም እነዛን ነገሮች ጥሎ በጊዜው እግዚአብሔር ከፍ ያደርጋል። አሚን። መድኃኔዓለም ሁላችንን ከፍ ያደርጋል። ተስፋ ሳንቆርጥ በሙሉ እምነትና በትዕግስት እግዚአብሔር አምላክን ደጅ የምንጠና ከሆነ የማይፈታ እንቆቅልሽ የማይበጠስ ሰንሰለት የለም። ምክንያቱም የምናመልከው አምላክ ከችግራችን በላይ ስለሆነ እንባችንን ሊያብስ፣ ቋጠራችንን ሊፈታ፣ ድካማችንን ሊያግዝ የታመነ አምላክ ነው። አዎ እግዚአብሔር ከሁኔታዎች ሁሉ በላይ ነው። እኛ ችግር ናቸው የምንላቸው ነገሮች አሉ። የሚገርማችሁ ግን እግዚአብሔር ከችግራችን በላይ ነው። በቃ ለሕሊናችን የሚከብዱ ነገሮች ሊኖሩ ይችላሉ። በእኛ እሳቤ አስቸጋሪ የሚባሉ ነገሮች በውስጣችን ሊመላለሱ ይችላሉ። እነዛ አስቸጋሪ ከሚባሉ ነገሮች በላይ ግን አንድ ኃይል አለ፣ ችግራችንን አቅመ ቢስ ማድረግ የሚችል፣ ሸክማችንን ማቅለል የሚችል። እንኳን አይደለም በእኛ ችግር ላይ በሞት ጀርባ ላይ እንኳን ስልጣን ያለው ጌታ አለ፣ ክርስቶስ ኢየሱስ። በቃ ጨለማ የማይበግረው፣ ሞት ሊይዘው ያልቻለ፣ የሲኦልና የመቃብር ቁልፍ በእጁ መዳፍ ነው ተብሎ የተጻፈለት፣ ሰማይ ዙፋኑ ሆኖ ምድር የእግሩ መረገጫ ነች። ባህርና ውቅያኖስን በእፍኙ መስፈር ይችላል። ተራሮችንና ኮረብቶችን በሚዛን ይመዝናል ተብሎ ተጽፎለታል። ከዋክብትን በየስማቸው ሊጠራቸውም ይችላል። የእያንዳንዱን ሰው የራስ ፀጉር ቆጥሮ ያውቃል። ዓለም በመዳፉ ይመለከታታል አስቀምጦ። ከእርሱ ያልሆነ ከእርሱ የተሰወረ አንዳች ፍጥረት የለችም። እንኳን ሰውን የሚያክል ፍጥረት በተሰነጠቀ አለት ውስጥ ያለችን ትል ያስተዳድራል። ያልበላው እንዲበላ፣ የወደቀው እንዲነሳ፣ ፍጥረቱን የማይዘነጋ እውነተኛ አምላክና አባት እግዚአብሔር አለ። ስለዚህ ይሄ ከችግራችን በላይ ነው። እሱ የእኛ ችግሮቻችን ችግር ሆኖ የሚታዩት አእምሯችን መሸከም ሲያቅተው ብቻ ነው። ስለሚያቅተው ነው ከባድ መስለው የሚታዩ። በእግዚአብሔር እይታ ግን ምንም ነው። በቃ አንተ ተራራ በፊቴ ምንድነህ ተብሎ እንደተጻፈ ለእኛ ግዙፍ መስለው የሚታዩ ነገሮች ሁሉ በእግዚአብሔር ፊት በጣም በጣም ተራ ነገሮች ናቸው። ልጅ እያለን ለአእምሯችን ከባድ የምንላቸው ነገሮች ከጎለመስን በኋላ ቁልቁል ስንመለከታቸው እንስቅባቸዋለን። በልጅነት አእምሯችን ያስጨንቁን የነበሩ ነገሮች አእምሯችን ከጎለመሰ በኋላ ደግሞ ስናስባቸው መልሰን ወይ ጉድ እቺ ነገር ነበረች እንዲህ የምታስጨንቀኝ እንላለን። እግዚአብሔርን ደግሞ አስቡት። ዛሬ ላይ ሆነን ለእኛ የሚያስጨንቁ ነገሮች ለእግዚአብሔር ምን አይነት ተራ የሆኑ ነገሮች እንደሆኑ። ስለዚህ በእግዚአብሔር ላይ በቃ ጭንቀታችንን መጣል ነው። እኔ ልሸከም አልቻልኩም፣ አንተ መፍትሄ ስጥ። ለእኔ አይምሮ ከብዶኛል፣ አንተ ግን አቅለው። ለእኔ ጨልሞብኛል፣ አንተ ግን ብርሃን ይሁን በል። ለእኔ ቋጠሮ በዝቶ ውሉ ጠፍቶብኛል፣ አንተ ግን መፍትሄ በእጅ መዳፍ ነው፣ መፍትሄ አምጣ እያልን በእያንዳንዳችን ነገር ዙሪያ በእግዚአብሔር ላይ ነገራችንን ማመልከት ነው። ለዚህ ነው ሰቆቃወ ኤርምያስ ላይ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰቆቃወ ኤርምያስ 3:26 ላይ፣ ሰቆቃወ ኤርምያስ 3:26 ላይ በቃ ሰው ዝም ብሎ ሳይጠራጠር፣ ሳይበሳጭ፣ ተስፋ ሳይቆርጥ፣ ይሆናል አይሆንም ብሎ ሳያመነታ ዝም ብሎ የእግዚአብሔርን ማዳን በቃ ይረዳኛል፣ ያግዘኛል ብሎ ተስፋ ቢያደርግ መልካም ነው፣ ይሆንለታል። ታስታውሳላችሁ አይደል? 12 ዓመት ደም ይፈሳት የነበረችው ሴት እድናለሁ ብላ በተስፋ ዝም ብላ መጣች ወደ ክርስቶስ። እያወራች አልመጣችም። ያዙ ይልቀቁኝ እያለች አልመጣችም። ከቤቷ ስትነሳ ዝም ብላ የክርስቶስ ቀሚሱን ጫፍ ብቻ ልንካ እድናለሁ በተስፋ እችን ሰንቃ ወደ ክርስቶስ መጣች። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። እንዳለችውም በእምነት የቀሚሱን ዘርፍ መታ ነካች፣ ደሟ ከምንጩ ደረቀላት ተብሎ ተጻፈ። መድኃኔዓለም ችግራችንን ከምንጩ ያድርቅልን።
አሜን።
በቃ በእምነት ስንንበረከክ፣ በእምነት እግዚአብሔርን ተስፋ ስናደርግ ችግሮቻችንን በሙሉ ከምንጫቸው ነው የሚያደርቃቸው። መከራችንን ከስሩ ነው ነቅሎ የሚጥለው። ሲጀመር እግዚአብሔር ጊዜያዊ መፍትሄ በሕይወት ዘመኑ ሰጥቶ አያውቅም። በመጽሐፍ ቅዱስ እግዚአብሔር ሲሰጥ አንዴ ነው። በቃ መንቀል ካለበት ይነቅላል፣ መስበር ካለበት ይሰብራል። ጊዜያዊ የሆነ ማስታመሚያ ማስታገሻ የሚባል ነገር የለም እግዚአብሔር ጋር። በቃ ሲሰጥ አንድ ጊዜ ነው። ይሄንን ለማግኘት በእምነት ደግሞ በተስፋ ሰው እግዚአብሔርን ደጅ መጥናት አለበት። ስለዚህ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ልበ አምላክ ቅዱስ ዳዊትም ይህንን ነው የሚነግረን። ተስፋው በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። መዝሙር 145 ቁጥር 5 ላይ። አንዳንድ ጊዜ ስለ ተስፋ መጽሐፍ ቅዱስ ላይ በርካታ ጥቅሶች አሉ። በተለይ ከእምነት የማይተናነስ ደረጃ ላይ ነው ያለው ተስፋ። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ነው የሚለው መጽሐፍ ቅዱስ። አንደኛ ቆሮንቶስ ምዕራፍ 13 ላይ ስንመለከት እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ ግን ፍቅር ይበልጣል ይላል። አሁን ተስፋና እምነት ጎን ለጎን የሚሄዱ ነገሮች ናቸው። የማይነጣጠሉ ትይዩ መስመር ላይ ያሉ ናቸው። እግዚአብሔርን እናምነዋለን። አምነን ደግሞ የሆነ ነገር ተስፋ ማድረግ አለብን። አሁን እኮ መንግስተ ሰማያትን በተስፋ ነው እየተጠባበቅን ያለ ነው። እናምናለን እግዚአብሔርን፣ መንግስቱን እንደሚያወርሰን ደግሞ በተስፋ እየጠበቅን ያለ ነው።
በክርስቶስ ደም ነፃ እንደወጣን እናምናለን። ዳግመኛ ለፍርድ እንደሚመጣ ደግሞ በተስፋ እንጠብቃለን። በቀኙ ሊያቆመን በሰንበት ተሰብስበን እናመልከዋለን፣ እንዘምራለን በፊቱ። ደግሞ እንደሚባርከን በእርሱ ላይ ጽኑ ተስፋ አለን። በግል ሕይወታችን ተንበርክከንም ቆመንም ስንጸልይ በእምነት እንጮኻለን። ቋጠሯችን እንደሚፈቱ ደግሞ ተስፋዎች አሉ። ስለዚህ ተስፋው በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። ተስፋው በእግዚአብሔር የሆነ ያለበት ቅዱስ ዳዊት ሰው በብዙ ነገር ተስፋ ስለሚያደርግ ነው። ጭንቅላቱ እውቀቱን ተደግፎ ተስፋ የሚያደርግ ሰው አለ። ገንዘቡን ተደግፎ በገንዘቤ ይሻገራለሁ ይሄ ይሆንልኛል የሚል ሰው አለ። ዘመዱን ተማምኖ በዘመዶቹ ተስፋ የሚያደርግ አለ። በልጁ ተስፋ የሚያደርግ አለ። በእህት በወንድሙ ተስፋ የሚያደርግ አለ። እነዚህ ሁሉ ነገር ግን ውሸት ናቸው። ሁሉም ውሸት ናቸው። እውነቱ በእግዚአብሔር ያለው ተስፋ ነው። ለምን ብንል እውቀትም ይሻራል፣ ፌድ ያደርጋል። አንዱ እውቀት በሌላ እውቀት ይለወጣል። ሀብትም አስተማማኝ አይደለም። አለ ስንለው ከእጃችን ላይ የሚበተን ነገር ነው። ሙሉ ለሙሉ እርግጠኛ የምንሆንበት ነገር አይደለም። ብዙ ባለሀብቶች ሳያስቡት እኮ ቤታቸው በሐራጅ እስኪሸጥ ድረስ እኮ ለጨረታ የወጣባቸው ሰዎች አሉ። የባንክ ገንዘባቸው የት ገባ ሳይሉ እኮ ከእጃቸው ላይ የተበተነባቸው ሰዎች እኮ አሉ። ስልጣናቸው ከምን ጊዜ ወደቅኩኝ ሳይሉ እኮ አፈር ከድሜ የጋጡ ሰዎች እኮ አሉ። ዝናቸው በዓለም ዙሪያ የናኙ ሰዎች የት ገቡ እስኪባል ድረስ እኮ እንደ ሻማ በርተው የጠፉ ሰዎች እኮ አሉ በዓለም መድረኮች ላይ። ምንም ተስፋ የምናደርገው ነገር የለም። ዘመድም ቢባል ሊከዳ ይችላል። ጓደኛም ቢሆን ፊቱን ሊያዞር ይችላል። ልጅም ቢሆን በሌላ ነገር ሕሊናውን ሊለውጥ ይችላል። ወይ በባል ወይ በሚስት ሕሊናቸው ልባቸው ሊለወጥ ይችላል። የማይለወጥ፣ የማያረጅ፣ የማይጠፋ፣ ብል ነቀዝ የማያበላሸው፣ ሌባም የማይነጥቀው እውነተኛ ተስፋ ግን እሱ ማን ነው? እግዚአብሔር ነው። በቃ ተስፋው በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እውነተኛ ተስፋ በእሱ ላይ ነው ያለው፣ በእግዚአብሔር ላይ። ስለዚህ ተስፋዬ አንተ ነህ ብሎ እግዚአብሔርን ሙጥኝ የሚል ሰው እሱ የተባረከ ሰው ነው። እሱ ንዑድ ክቡር ነው። እሱ በእግዚአብሔር ፊት ሞገስና ተቀባይነት ያለው ነው። በእግዚአብሔር ላይ ጽኑ ተስፋ ያለው ሰው የልቡ መሻት የሚፈጸምለት ነው፣ ምስጉን ነው። እና ቅዱስ ዳዊትም ከሕይወት ተሞክሮ የሚነግረን ነገር አለ። እግዚአብሔርን ተስፋ አድርጎ፣ እግዚአብሔርን አምኖ፣ ጭንቀቱን በእግዚአብሔር ላይ ጥሎ በእምነትና በተስፋ ጭንቀቱን ጌታ እንዳቀለለለት ራሱ ይመሰክራል። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ፣ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። እስቲ ይህችን ቃል ሁላችሁ ከኔ ጋር በሉ። መዝሙር 39 ቁጥር 1 ነው። ቆይቼ በሉ እስቲ እግዚአብሔርን ደጅ ጠናሁት፣
ቆይቼ እግዚአብሔርን ደጅ ጠናሁ፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ፣ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ።
እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ፣ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። አሜን። እንግዲህ የጥፋት ጉድጓድ፣ ረግረግ፣ ጭቃ እያለ የሚገልጣቸው መከራዎች ናቸው። የስቃይ ሕይወትን ነው። የፈተናና የጭንቅ ዘመኖቹን ነው። ቅዱስ ዳዊት ከነዚህ ሁሉ ደጅ የጠናሁት እግዚአብሔር አወጣኝ። በተስፋ ደጅ የጠናው አልቆረጠም። አምላኬ በመከራ ጭቃ ውስጥ አይተወኝም። አምላኬ በስቃይ ጉድጓድ ውስጥ ተጥዬ አይቶ አያልፈኝም ብሎ ደጅ ጠና፣ እግዚአብሔርን አወጣኝ ነው የሚለው። አንዳንድ ጊዜ የተወን ሊመስለን ይችላል እግዚአብሔር። እግዚአብሔር ግን ሰውን አይተውም።
የረሳን ሁሉ ይመስለናል። እግዚአብሔር ግን ማንንም አይረሳም። እናት ከማህፀኗ የወጣውን ልጅ ከቶ አትረሳም። እግዚአብሔርም የፈጠረውን ፍጥረት አይረሳም። ራሱ ተናግሯል። ጽዮን እግዚአብሔር ረስቶኛል አለች ቤተ እስራኤል። እናት ከማህፀኗ የወጣውን ልጅ ትረሳ ዘንድ ትችላለችን? እሷስ ትረሳ ይሆናል፣ እኔ ግን አልረሳሽም፣ ከቶውኑ በእጆቼ መዳፍ ቀርጬሻለሁ ይላል መዝሙር 49:14 ላይ። በእጆቼ መዳፍ ቀርጬሻለሁ። እግዚአብሔር በመዳፉ ቀርጾናል። እግዚአብሔር ሁሌ በዓይኑ እይታ ውስጥ ነው ያለነው። ማንንም አይተውም፣ አይረሳም፣ አይዘነጋም። ብቻ አንዳንዴ ዝም ይላል፣ አይቶ እንዳላየ ሰምቶ እንዳልሰማ። እግዚአብሔር ለምንድን ነው ዝም የሚለው? የባለፉት ተከታታይ ትምህርቶቻችንን ማሰብ ብቻ ነው። ምናልባት የልብ ንጽሕና ከውስጣችን ጎሎ ሊሆን ይችላል። ምናልባት እምነተ ጎደሎች ሆነን ሊሆን ይችላል። ምናልባት በንስሐ ሕይወታችን እስኪስተካከል እየጠበቀን ሊሆን ይችላል። ምናልባት የመሰጠት አምልኮ እስክናመልክ ከልማዳዊና ከግዴታዊ አምልኮ ውስጥ ፈቀቅ ብለን እውነተኛ አምልኮ እስክናመልከው እየጠበቀም ሊሆን ይችላል። እግዚአብሔር ዝም የሚልባቸው ምክንያቶች እነዚህ ናቸው እንጂ እግዚአብሔር የማያየው ፍጥረት የለም። እግዚአብሔር የማይመለከተው ወይም የረሳው ፍጥረት የለም። ግን ጸሎቶቻችን ምላሽ የሚያጡበት መስተካከል ያለባቸው ነገሮች እስኪስተካከሉ ነው። ከዛ በኋላ ጭንቀታችንን ሁሉ እሱ ይቀርፋል። እና ቅዱስ ጳውሎስ በአንዳች አትጨነቁ የሚለው ጭንቀትን የሚቀርፍ አምላክ ስለምናመልክ ነው። ችግራችንን የሚያስወግድ ጌታ ስላለን ነው። ታዲያ የጭንቀት ምክንያቶች ምንድን ናቸው? ለዛሬ አንዷን ብቻ ነው የምናየው። ብዙ አሉ ሰው እንዲጨነቅ ምክንያት የሚሆኑ በዙሪያችን፣ በሕይወታችን፣ ከግል ሕይወታችን ከጓዳችን ተነስተን እስከ አደባባይ ድረስ፣ ከኛ ማንነት ተነስተን በዙሪያችን እስካሉ ሰዎች ድረስ ለጭንቀት ምክንያት የሚሆኑ ብዙ ነገሮች አሉ። የመጀመሪያው የኑሮ አለመሟላት ሰውን ያስጨንቀዋል። ብዙ ጊዜ በሕይወታችን እንዲሟሉልን የምንፈልጋቸው በርካታ የኑሮ ጥያቄዎች አሉ። እነዚህም መሰረታዊያን የሚባሉ የኑሮ ፍላጎቶችና ሌሎቹም ተጓዳኝ የሆኑ የግል ፍላጎቶቻችን ሳይሟሉ ሲቀሩ ሳናስበው ለውስጥ ጭንቀት እንዳረጋለን። ነገር ግን የፈለግነው ሳይሆን የሚያስፈልገንን መጥኖ የሚሰጥ አባትና አምላክ ስላለን የእርሱን ፈቃድና ሐሳብ ልንከተል ይገባል እንጂ ይሄ ለምን ሳይሆን ቀረ ብለን ውስጣችንን ልንጎዳ አያስፈልግም። እግዚአብሔር ደግሞ ሁሌም ትክክል ነው። ለስጋችን ድሎት ስናስብ የነፍሳችንን ድነት እንዳናጣ የሚጠነቀቅልን ትጉ እረኛ ነው። የጌታ ፈቃድ ይሁን ብለን ዝም የምንል ከሆነ በጉድለት ብንወጣም በሙላት እንመለሳለን። አንዳች ባይኖርም ሁሉ የኛ ነው። ለጊዜው ቢጨልምም ብርሃን ይሁን ባለ ጊዜ ኑሯችን ሙሉ ብርሃን ይሆናል። ክብር ለታላቁ ጌታ ይሁን፣ አሜን። ምንድነው አሁን እዚህ ላይ ማስቀመጥ የፈለግኩት? እኛ የፈለግነውን ሳይሆን እሱ የሚያስፈልገንን ነው እግዚአብሔር የሚሰጠው። አሁን ብዙ ጊዜ ከእግዚአብሔር ጋር ትግል ውስጥ ሰው የሚገባው እሱ የሚያስፈልገንን ሲሰጠን እኛ ደግሞ no እኔ የምፈልገውን ሁሉ አሟላ ብለን ከእግዚአብሔር ጋር ጭቅጭቅ ውስጥ እንገባለን። የዛኔ ነው ኑሮዬ ይበቃኛል ማለትን ሕሊናችን ሳይለምድ ይቀርና ለምን እግዚአብሔር ይሄንና ያንን አላደረገም ብለን ሙግት ውስጥ እንወድቃለን። እግዚአብሔር ግን ለምን ይመስላችኋል የጠየቅነውን ጥያቄ ሁሉ የማያሟላው ወይም የለመናቸውን ነገሮች በሙሉ የማይሰጠን? ከቁሳዊ ነገሮች አንስቶ ሌሎችም የማይጨበጡ ነገሮች ግን በሕሊናችን የምናፍቃቸው ነገሮች ለምንድን ነው እግዚአብሔር እነዚህን ነገሮች እኛ ፈልገናቸዋል ግን አያስፈልግሽም፣ እኛ ጠይቀናል ግን no የእግዚአብሔር ምላሽ ይሆናል? ለምንድን ነው? እዚሁ ላይ ሐሳቡ አለ፣ ምናልባት ወደ ላይ ሊሆን ይችላል እንጂ እግዚአብሔር ለስጋችን ድሎት ሳይሆን ለነፍሳችን ድህነት የሚጠነቀቅልን ትጉህ እረኛ ነው። ምክንያቱም በስጋችን በዚህ ምድር ላይ የምንኖረው 70 እና 80 ዓመት ነው። አለቀ። ተመቸንም አልተመቸንም። ከዛ በኋላ እስከ የሌለው የሚባል እድሜ አለ። እሱ እንዳይበላሽብን እግዚአብሔር ይጠነቀቃል። ምናልባት አሁን በዚህ ምድር ላይ የጠየቅናቸውን ነገሮች ሁሉ ጠይቀን ቢያሟላልን ለዛኛው ተስፋ አጨላሚ ሊሆን ይችላል። አንዳንድ ሰው አይታችሁ ከሆነ እጁ ሲረጥብ ኪሱ ሲሞላ ሃይማኖትን ወይም አምልኮን እንደ ኋላ ቀርነት ወይም እንደ ተራ ነገር እየቆጠረ ከእግዚአብሔር መስመር ውጪ ይሆናል። ይጨፍራል፣ ይዝናናል፣ ያመነዝራል፣ በብዙ የኃጢአት ጎዳናዎች ይመላለሳል። እግዚአብሔር ማን ነው እስከ ማለት ደረጃ ይደርሳል። ፈርዖን ልቡ የደነደነው ቤቱ ሙሉ ስለነበረ ነው። ከሀብት ሀብት ነበረው፣ ከስልጣን ስልጣን ነበረው፣ ከግዛት ግዛት ነበረው፣ ከዝና ዝና ነበረው። ይህ ቀረ የማይባል ሰው ነበር ፈርዖን። ሄሮድስም እንደዛው፣ ሰናክሬም እንደዛው፣ ናቡከደነጾርም እንደዛው፣ ሌሎችም እንደዛው። ይሄ ሙሉነታቸው የነፍሳቸውን ነገር አስረስቷቸው ራሳቸውን እንደ አማልክት ሁሉ ይቆጥሩ ነበር። ይሰገድላቸው ዘንድ ይናፍቁ ነበር። ከብዙ የሃይማኖት መስመር ውስጥ ስለወጡ አወዳደቃቸው የከፋ ሆነ። አሁን ብዙ ጊዜ እግዚአብሔር ለሚወደው ሰው እንደዚህ ይጠነቀቃል። የሚያስፈልገንን እየመጠነ ይሰጣል። የፈለግነውን ሁሉ ነገር ግን ላይሰጠን ይችላል። ይሄም ንፉግ ሆኖ አይደለም፣ ስስታም ሆኖ አይደለም፣ የሚያልቅበት ሆኖ አይደለም። እኛ እንዳናልቅ ነው። እኛ እንዳንጎል ነው። አዳምን እኮ ዕፀ በለስን አትብላ ሲለው እግዚአብሔር ስስታም ሆኖ አይደለም። ወይም አንዲት ዕፀ በለስ ቢበላ የገነት ፍራፍሬዎች በሙሉ እኮ የሚጎሉ ሆኖ አይደለም። አንዲት ነገር ግን ከበስተጀርባው ሞት እንዳለበት እግዚአብሔር ስላወቀ ነው። በፈጣሪና በፍጡር መካከል ያለች ያቺ የሕግ ምልክት ስለሆነች ነው። የእሱን ፍጡርነት የአዳምን የእግዚአብሔርን ፈጣሪነት መለያ ስለሆነች አትንካት ያችን ያለው እና ጠቅለል ባለ መልኩ ግን ስንመለከተው እግዚአብሔር ለምንድን ነው አንዳንድ ጊዜ የፈለግነውን ሁሉ የማይሰጠን? መጥፊያችን ሊሆን ይችላል። እግዚአብሔርን የሚያስረሳን ሊሆን ይችላል። ከመንፈሳዊነታችን ሙሉ ለሙሉ የሚያስወጣን ሊሆን ይችላል። እስቲ ዛሬ ራሳችሁን ቆም ብላችሁ ተመልከቱት። አሁን ባለንበት ደረጃ ባንሆን ሌላ ዓለም ውስጥ ሌላ ደረጃ ላይ በሌላ ከፍታ ውስጥ ብንሆን ያለ ነው። አሁን ያለን የአምልኮ መንፈስ ይኖራል? አሁን ያለንበት የክርስትና ደረጃ ይኖረናል? አጠራጣሪ ነው። ምክንያቱም ብዙ ሰዎች ስለምናያቸው በዓለም ላይ በሕይወታቸው ከፍ ብለው ከብረው የሚታዩ ሰዎች አምልኳቸው ምን ይመስላል? ከእግዚአብሔር ጋር ያላቸው ግንኙነት ምን ይመስላል? ጾም፣ ጸሎት፣ ስግደት፣ ከቃለ እግዚአብሔር ጋር ያላቸው ግንኙነት እንዴት ነው? የለም። በሞተላቸው ጌታ ያላቸው አመኔታና መታመንስ ምን ይመስላል? የለም። ይልቁንም ዛሬ አንቱ የሚባሉ ሰዎች ለሰይጣን አምልኮ ሲንበረከኩ፣ በሰዶማዊነት ሲወድቁ፣ በመናፍስት አሰራር ውስጥ ሲጠላለፉ ነው የምንመለከታቸው። በብዙ በዓለም መድረኮች ላይ አሁን በዚህ በአርቲስቶቹ ዓለም ውስጥ ያሉትን ዝነኞች ስንመለከታቸው ይሄ ምንድነው ኢሉሚኔት ነው ምናምን የሚባል ነገር አለ። ይሄ ከሰይጣን አምልኮ ጋር የተያያዘ እዛ ዓለም ውስጥ ነው ጥልቅ ብለው አብዛኞቹ የገቡት። ሰው ዝናን በናፈቀ ቁጥር፣ ክብርን በናፈቀ ቁጥር፣ የዚችን ዓለም ነገር በናፈቀ ቁጥር ከእግዚአብሔር መንገድ ፈቀቅ እያለ ነው የሚሄደው። ልበ አምላክ ቅዱስ ዳዊት ግን እግዚአብሔርን አንዲት ነገር ለመንኩት እሷንም እሻለሁ፣ በሕይወቴ ዘመን ሁሉ በቤቱ እኖር ዘንድ ነው ያለው። በቤቱ መኖር ደስ የሚያሰኘውን ነገር እየሰማው መቅደሱንም እየተመለከቱ እኖር ዘንድ ይሄንን እሻለሁ። መዝሙር 26 ቁጥር 4 ነው። መዝሙር 26 ቁጥር 4 ነው። እና ሰው እግዚአብሔርን የሚሻ ከሆነ፣ መቅደሱን የሚናፍቅ ከሆነ፣ አምልኮውን የሚናፍቅ ከሆነ፣ ከእግዚአብሔር ጋር ያለው ግንኙነት ጠንካራ ከሆነ ሌላው ነገር ሁሉ ትርፍ ነው። ሌላው ነገር ሁሉ ይደረግለታል። እና የዕለት ኑሮ አንዳንድ ጊዜ ሰው ለምን ይሄ ጎደለብኝ ብሎ ሊያጉረመርም አይገባም። በጊዜው ጊዜ እግዚአብሔር ይሞላዋል። የተትረፈረፈ ነገር ለምን አልተሰጠኝም ብሎ ሊጨናነቅ አይገባም። በቃ ጌታ የሚያስፈልገንን ነገር አውቋል፣ ያንን ይሰጣል። ለዚህ ነው እኮ ጌታ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ማቴዎስ 6:31 ላይ። የሚገርማችሁ እነዚህ ነገሮች ለካ ምርቃት ናቸው። ዋናው ነገር ለካ ሌላ ነው። ይሄ የሚበላ ነገር፣ የሚጠጣ ነገር፣ የሚለበስ ነገር እነሱ ለካ እንደ ጭማሪ እንደ ዳረጎት የሚሰጡ ናቸው። ዋናው ነገር ግን መንግስቱንና ጽድቁን ፈልጉ፣ የነፍሳችሁ ነገር ላይ ትኩረት አድርጉ፣ ሃይማኖታዊ ነገራችሁ ላይ ትኩረት አድርጉ። ክብርን ስለመውረስ፣ በጸጋው ስለመሞላት፣ የመንፈስ ቅዱስን ሀብት ስለማግኘት፣ ከቅዱሳን ጋር ህብረት ውስጥ ስለመቀላቀል፣ በበጉ ደም ነጽተን የሰማያዊ ርስት ወራሾች ስለመሆን፣ ስለ መንግስተ እግዚአብሔር ያንን ነገር ናፍቁ፣ ለምኑ። ያንን የምንተጋ ከሆነ ሌላ ሁሉ ግድ የለም ይጨመርላችኋል። አሁን ተገላቢጦሽ ነው የኛ ጸሎት። እኛ የምንጨነቅበት ጉዳይ ትርፉ ላይ ነው ወይም ምርቃቱ ላይ ነው። ሱባኤ የምንይዘው ወይም ደግሞ ጾም ጸሎት የምንይዘው ወይም በጌታ ፊት በእንባ ጭምር የምንማጸነው ስለሚበላው፣ ስለሚለበሰው፣ ስለሚጠጣው፣ ስለ ዓለማችን ኑሮ፣ ስለ ቤታችን፣ ስለ ጓዳችን፣ ስለ ምናምን ነገር ነው። ግን መጽሐፍ ቅዱስ ይኸው ጌታ ራሱ ነው የሚናገረው፣ እነዚህ ሁሉ በጭማሪነት የሚሰጡ ናቸው። ጽድቁን መንግስቱን ሹ ፈልጉ፣ ሌላ ሁሉ ይደረግላችኋል። ምክንያቱም እዚሁ አንቀጽ ላይ ማቴዎስ 6 ላይ የሰማይ ወፎችን ተመልከቱ ብሎ ነው ጌታ የሚናገረው። አይዘሩም፣ አያጭዱም፣ የሚያከማቹበት ጎተራም የላቸውም፣ ነገር ግን የሰማይ አባታችሁ ይመግባቸዋል። እንግዲህ አባታቸው ቢል ኖሮ ይገርመኝ ነበር ለወፎቹ። ግን አባታችሁ ነው ያለው። የእናንተ አባት ወፍ ይመግባል፣ እንኳን እናንተ። የእናንተ ፈጣሪ በአራያው ያልፈጠራትን ወፍ እንኳን ያስተዳድራል፣ እንኳን እናንተን በአራያው የፈጠራችሁን። ስለዚህ ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ፣ አትስሩ ግን አይደለም። ወፎች ይበራሉ በክንፋቸው፣ ስራ ነው ይሄ። በአፋቸው ይለቅማሉ፣ ይሄ ስራ ነው። በእግራቸው ይራመዳሉ፣ ዘር ፍለጋ ስራ ነው። ግን አይጨነቁ፣ ምግባቸውን እግዚአብሔር ስለሚያዘጋጅ። አሁንም እኛ ልናስብ ይገባል፣ ልንማር ይገባል። የአቅማችንን ያህል መሮጥ ስላለብን ጥረህ ግረህ ብላ የሚለውን ቃል በሕይወታችን ልንተረጉም ይገባል። ግን መጨነቅ የሚባለው ነገር ሕሊናችን ውስጥ ሊኖር አይገባም። የጌታ ፈቃድ ይሁን የሚል ነገር ነው ልናብሰለስል የሚገባው። ምክንያቱም ርዕሳችን በአንዳች አትጨነቁ ነው። ልንጨነቅ ልንጣበብ ሳይሆን በቃ የጌታ ፈቃድ አልሆነም አለቀ። አንዳንድ ሰው ከስራ ሲፈናቀል የህይወቱ መጨረሻ ይመስለዋል። አንዳንድ ሰው በትምህርቱ ጥሩ ውጤት አልመጣ ሲለው መርዝ በጥብጦ ይሞታል። በጣም ብዙ የሚያሳዝኑ ሰዎች አሉ። የሆነ ነገር ብቻ ሞክረው አልሳካ ሲሏቸው አይናቸው ላይ የሚመጣላቸው በቃ በገመድ ተንጠልጥሎ ጓዳ ውስጥ መንጠልጠል ወይም ደግሞ ተምዘግዝጎ ገደል ውስጥ ባህር ውስጥ መግባት። ሰው በተጨነቀ ቁጥር እየቀወሰ ነው የሚሄደው። በቃ መጨረሻ ላይ ጨርቁን ጥሎ ያብዳል፣ ለቀቀ ይባላል። አንዳንድ ሰው በቃ አይምሮ እየለቀቀ ይመጣል።
እነዚህ ነገሮች ሁሉ እንዳይመጡብን ነው መጽሐፍ ቅዱስ በአንዳች አትጨነቁ የሚለን። መጽሐፍ ቅዱስ ለነፍሳችን ብቻ ሳይሆን ለስጋችንም መፍትሄ ነው። አንዳንድ ጊዜ ሰዎች psychiatrist ጋር ሄጄ ልመርመር ይላሉ፣ የስነልቦና ባለሙያ ቢያገኘኝ ይላሉ። መጽሐፍ ቅዱስ ከዚህ በላይ መፍትሄ ያለው ነገር የለም። እንደ መጽሐፍ ቅዱስ እውነተኛ psychiatrist የለም። እንደ መጽሐፍ ቅዱስ እውነተኛ አካሚ የለም። በቃ የሚገባውን ነገር ሁሉ ለልባችን ይሰንቅልናል። እንዴት መኖር እንዳለብን በስጋዊ ሕይወታችን ሁሉ ጥሩ መርህ ነው መጽሐፍ ቅዱስ። ምክንያቱም የፍቅር ደብዳቤ ስለሆነ ከእግዚአብሔር ለሰው ልጆች ከፈጣሪ ለፍጡር የተጻፈ እና ለዚህ ነው ክርስቶስም አትጨነቁ የሚለው። ጭንቀት በስጋዊ ሕይወትም እንኳን ስንመለከት ለብዙ በሽታዎች ያጋልጣል። ለደም ብዛት ብንል፣ ለጨጓራ ብንል፣ ለራስ ምታት ብንል፣ ለእንቅልፍ እጦት ብንል፣ ቅድም እንዳልኳችሁ ደግሞ ለቀውስነት፣ ለእብደት ብንል ጭንቀት ለእነዚህ ሁሉ ይዳርጋል። በኪኒን መከራችንን ከምናይ በመጽሐፍ ቅዱስ ማረፍ ይሻላል። ሐኪም ቤት ለሐኪም ቤት እየተሯሯጡ በጭንቀት ምክንያት ገንዘብ ከመርጨት በመጽሐፍ ቅዱስ ሰላምን ማግኘት ይሻላል። ስለዚህ ለዚህ ነው ክርስቶስም አትጨነቁ የሚለን። ሌላው ዘሌዋውያን 23 26 ቁጥር 3 ላይ የምንመለከተው በስርዓቴ ብትሄዱ ትእዛዛቴንም ብትጠብቁ ብታደርጉትም ዝናባችሁን በወቅቱ አዘንባለሁ፣ ምድሪቱም እህሏን ትሰጣለች፣ እስክትጠግቡ ድረስ እንጀራን ትበላላችሁ፣ በምድራችሁም ላይ በጸጥታ ትኖራላችሁ። በቃ ሁሉ ነገር ከእግዚአብሔር ነው። ይሄ የዕለት ኑሮ አልሞላልኝም፣ አጣው፣ ጓዳዬ እንዲሆነ ምናምን፣ ይሄ ሁሉ በቃ በእግዚአብሔር የሚሆን ነገር ነው። ለባለጠጋውና ለድሃው ምግብን የምመገብ እኔ ነኝ የሚለው አንደኛ መቃብያን ምዕራፍ 30 ቁጥር 12 ላይ። ለባለጠጋውም ባለጠግነት የሚሰጥ እግዚአብሔር ነው። ድሃውም ድሃ የሚሆነው በእግዚአብሔር ነው። እሱን አምነን ስንንቀሳቀስ መረባችን በዓሣ ይሞላል። ያለ እምነት ከጌታ ጋር ካልሆንን ግን መረባችንን ጠቅልለን ቤታችን እንመለሳለን። ከእግዚአብሔር ጋር ከሆን የዘራነውን ሁሉ በምልአት እናጭዳለን። ከእግዚአብሔር ጋር ካልዘራን ግን ነዷችንን ሳይሆን ባዶ እጃችንን ቤታችንን እንገባለን። ልፋታችን መና የሚሆነው ከእግዚአብሔር ጋር ሳንሰራ ስንቀር ነው። ከእግዚአብሔር ጋር ግን ትንሽ ስንጀምር በብዙ እንከብራለን። መድኃኔዓለም ሁላችንን በበረከት ያክብረን።
አሜን።
ለዚህ ነው መጽሐፈ ምሳሌ የእግዚአብሔር በረከት ምን ታደርጋለች ይላል? ባለጠጋ ታደርጋለች። ምሳሌ 10:22 ላይ በቃ እግዚአብሔር ሲባርክ ነው እውነተኛ በረከት። አብርሃም እግዚአብሔር ባረከው፣ ሶሎሞን እግዚአብሔር ባረከው፣ ይስሐቅ እግዚአብሔር ባረከው፣ ኢዮብ እግዚአብሔር ባረከው፣ ያዕቆብ እግዚአብሔር ባረከው፣ ዳዊት እግዚአብሔር ባረከው። በቃ እግዚአብሔር ሲባርክ ባለጠጋ ያደርጋል። እግዚአብሔር ሲባርክ የጨበጥነው ሁሉ ወርቅ ይሆናል። እግዚአብሔር ሲባርክ የረገጥነው ሁሉ ርስታችን ይሆናል። እግዚአብሔር ሲባርክ ባዳውን ሁሉ ዘመድ ያደርጋል። እግዚአብሔር ሲባርክ መውጣት መግባታችንን ሁሉ የተከፈተ ደጃፍ ያደርገዋል። እግዚአብሔር ከከፈተ ደግሞ የሚዘጋ የለም። ትልቁና የሚገርመው ነገር ይሄ ነው። እግዚአብሔር አንዴ ከባረከ፣ እሱ ከከፈተ ማንም የሚዘጋው የለም። የኑሮ መንገድ፣ የእድል መንገድ፣ የምናስባቸው መልካም በጎ ነገሮች ሁሉ እግዚአብሔር ከከፈተ ከፈተ ነው። እና አሁን አትጨነቁ የሚለን ቅዱስ ጳውሎስ ይሄ በግል ሕይወታችን በዕለት ኑሯችን ይሄ መሰረታዊ ከሚባሉት የሰው ልጆች ፍላጎቶች አንስቶ ሌሎችም ተጓዳኝ ነገሮች ሁሉ በእግዚአብሔር መዳፍ ላይ ያሉ ናቸው። እኛ ተጨንቀን አይደለም የምናሟላቸው። መሰረታዊ የሚባሉ ነገሮች ከልጅነታችን ጀምሮ ስንሰማቸው ያደግናቸው ናቸው። ምግብ፣ ልብስ፣ መጠለያ የሚባሉት ነገሮች። ሌሎች ተጓዳኝ ነገሮች ደግሞ በሕይወታችን በቃ ይሄ ነገር ቢጨመርልኝ የምንላቸው ነገሮች አሉ። እነዚህ ነገሮች ሁሉ በእግዚአብሔር ሊሟሉ ሊስተካከሉ የሚችሉ ናቸው እና እንጀራ ደግሞ ከእግዚአብሔር ነው፣ ከላይ እንጂ ከታች አይደለም። ክርስቶስ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው ይላል። ለጊዜው ስለ ስጋውና ደሙ ቢናገረውም ምስጢሩ ግን እንጀራ ኑሯችን ነው፣ ስራችን ነው፣ የዕለት መተዳደሪያችን ነው። እሱን የሚሰጥ እግዚአብሔር ነው። እግዚአብሔርን በእምነት ከተማጸንነው ያማረ እንጀራ ይሰጣል። እግዚአብሔርን ደጅ ከጠናነው የያዝነውን እንጀራ እሱ ይባርከዋል። አሜን፣ ይባርክልን። ሉቃስና ቀለዮጳ እንጀራውን አንስቶ ባርኮ ቆርሶም ሰጣቸው፣ ዓይናቸው ተከፈተ። እግዚአብሔር የባረከው እንጀራ ዓይን ያበራል። እግዚአብሔር የባረከው ኑሮ መንፈሳዊ ጥበብንም እንድናገኝበት ሁሉ ያደርጋል። እግዚአብሔር ያልባረከው እንጀራ ሰብስበነው ሰብስበነው ሳንባረክበት እንዲሁ ወደ መቃብር እንገባለን። አንዳንድ ሰው የሚገርማችሁ ሀብት ይሰበስባል፣ በንግዱም ይሰበስባል፣ እየሰራም ይሰበስባል፣ ቤትም ቤት ብቻ ሰብስቦ ባንኩን ይሞላል። ግን ስላላስባረከው፣ እግዚአብሔር ስላልባረከለት ወይ ለበላተኛ ይሆናል፣ ወይ እሱ እንደለፋው የለፋበትን ነገር ሳይጠቀምበት ወደ መቃብር ይወርዳል፣ ወይ ወደ ሌላ ቦታ ጥሎት ይሄዳል። እግዚአብሔር ሲባርከው ግን ያ እንጀራ እኛም እንደሰትበታለን፣ መንፈሳዊ እርካታንም እናገኝበታለን። አንዳንድ ጊዜ ደሞዛችንን እግዚአብሔር ሲባርክልን፣ ኑሯችንን እግዚአብሔር ሲባርክልን፣ አስራት በኩራታችንን ስናወጣ እግዚአብሔር ሲባርክልን መንፈሳዊ ዓይኖቻችን ሁሉ ይከፈታሉ። የተዘጉ የጨገጉ ነገሮች ሁሉ ብርሃን ይሞላባቸዋል። እዚህ ላይ የምንመለከተው ይህን ነው። እንጀራ አንስቶ ባረከው፣ ባርኮ ሰጣቸው፣ ዓይኖቻቸው ተከፈተ። ልብ በሉ። በደሞዛችን እግዚአብሔር ሲከብር፣ በምንሰራው መልካም ነገር ሕይወታችን ሁሉ በብርሃን ይሞላል። በላባችን ውጤት እግዚአብሔር እንዲከብርበት ካደረግን፣ በለፋንበት በደከምንበት ነገር እሱ እንዲከብርበት እሱ እንዲባርከው ካደረግን ሌላው ነገሮቻችን ሁሉ ብሩህ ይሆናል። እና ሉቃስና ቀለዮጳ የኤማውስ መንገደኞች ናቸው። ክርስቶስን ይዘው እቤታቸው ገቡ። ማዕዱን ባርክልን አሉት፣ ባርኮ ሰጣቸው። ክርስቶስ የባረከው እንጀራ፣ ክርስቶስ የባረከው ኑሮ፣ ክርስቶስ የባረከው ትዳር፣ ክርስቶስ የባረከው ደሞዝ መንፈሳዊ ዓይን ይገልጣል። ኢየሱስን እንድናይ ያደርጋል። አሁን ትልቁ ነገር ይሄ ነው። እግዚአብሔርን ባርክና ስጠኝ፣ ሕይወቴን፣ ኑሮዬን፣ ገንዘቤን፣ ሀብቴን ባርክና ስጠኝ፣ አንተን እማይበት ያንተን ክብር እምረዳበት ይሁንበት ልንል ይገባል። እግዚአብሔር ሁላችንን ይርዳን፣ ያግዘን። እንግዲህ መጽሐፍ ቅዱስ ላይ መጨረሻ ላይ ለነገሩ ጨርሰናል። የተባረኩ ሰዎች አሉ። ጭንቀታቸውን፣ ሐዘናቸውን እግዚአብሔር የቀረፈላቸው ሰዎች እነማን ናቸው? በዕለት ኑሯቸው የሚጨነቁ የነበሩ ግን ችግራቸውን እግዚአብሔር ከእግራቸው በታች የጣለላቸው መጽሐፍ ቅዱስ ላይ ብዙ ሰዎች አሉ። ሱናማዊቷ ሴት አለች። ባለ ዕዳ የነበረች ልጆቿን ባሪያ ሊያደርጉባት ስትጨነቅ የነበረች ሴት አለች። ደጉ አብርሃም አለ። መረባቸው በአሳ ያልተሞላላቸው ሐዋርያት ነበሩ። እነዚህ ሁሉ ከእግዚአብሔር ጋር ሲሆኑ ጭንቀታቸው የተቀረፈላቸው፣ ጉድለታቸው የተሞላላቸው፣ የልባቸው መሻት የተከናወነላቸው ናቸውና እኛንም እግዚአብሔር አምላክ ከነዚህ ሰዎች እንዳንዱ እንዲያደርገን ጭንቀታችንን ችግራችንን ሁሉ እሱ ከእግራችን በታች እንዲጥል አምላካችን መልካምና ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን እግዚአብሔር ክብርና ምስጋና ለታላቅ ስሙ ይሁን።